ሰላም ሰላም፣ እንዴት ናችሁ? የተከበራችሁና የተወደዳችሁ ተመልካቾቼ በመላው ዓለም ያላችሁ በያላችሁበት አሰላሙ አለይኩም ወረህመቱላሂ ወበረካቱ ማለት እፈልጋለሁ። ሰሞኑን መጥፋቴ ይታወቃል። ዛሬ ተመልሼ መጥቻለሁ። በ Islamic finance ወይ ደግሞ የ Islamic finance ትምህርትን እንቀጥላለን ማለት ነው። ዛሬም አንድ እጥር ምጥን ያለች ርዕስን ይዤ መጥቻለሁ። ወደ ርዕሳችን ከመግባታችን በፊት እስከ ዛሬ ድረስ subscribe ያደረጋችሁ thank you እያልኳችሁ፣ እስከ ዛሬ ድረስ subscribe ያላደረጋችሁ ደግሞ subscribe በማድረግ የእኛም family እንድትሆኑ ልጋብዛችሁ ፈልጋለሁ። በዚህች ነሺዳ ወደ ርዕሳችን የምናልፍ ይሆናል። የትም እንዳትሄዱ አብራችሁን ቆዩ ማለት እፈልጋለሁ።
يا حبيب الله، يا رسول።
አመሰግናለሁ። ተመልሼ መጥቻለሁ። ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ደግሜ ለማለት ፈልጋለሁ። ደራራ ነኝ። ዛሬ የምናየው በ Islamic economy የኑሮ ውድነትን እንዴት መግታት እንችላለን የሚለውን የምናየው ይሆናል። የዛሬው ርዕሳችን የ Islamic economy እና የኑሮ ውድነትን የምናይ ይሆናል። አራት ስልቶችን የመቆጣጠሪያ ስልቶችን የምናይ ይሆናል። ወደ አንደኛው ስንገባ በኢኮኖሚ እንቅስቃሴ ውስጥ የሀብት ፍጆታን የመቆጣጠር ስልት ነው የምናየው። በዚህ ርዕስ ስር አራት ነጥቦችን የምናይ ይሆናል። አንደኛ፣ ግለሰብም ሆነ ሀገር የኑሮ ውድነት ሲያጋጥም መውጣት ያለበት፣ ያገኘውን ሀብት መውጣት ያለበት ሐላል በሆኑ ነገሮች ላይ ብቻ መሆን አለበት ይላል። አንደኛ፣ አንድ ሰው ብር ስላለው ብቻ ወይ ደግሞ ሀብት ስላለው ብቻ ሐላል ከሆኑ ነገሮች ውጪ ብር ሲያወጣ የሀብት ብክነትን ያስከትላል ማለት ነው። ይሄ ደግሞ ኑሮ ውድነትን ከሚያባብሱ ሰዎች አንዱ ነው ማለት ነው። ስለዚህ የኑሮ ውድነት ሲያጋጥም አንደኛው ኑሮ ውድነትን መግታት የምንችልበት ስልት ዋነኛው ሐላል በሆኑ ነገሮች ላይ መውጣት አለብን። يا أيها الناس كلوا مما في الأرض حلالا طيبا፣ የሰው ልጆች ሆይ በዚች ዓለም ላይ ከሰጠናችሁ ሀብት ሐላል በሆኑ ነገሮች ላይ ብቻ አውጡ ይላል የቁርአን አንቀጽ። ሁለተኛው የሀብት ብክነትና አልባሌ ወጪዎችን መከልከል ማለት ነው። ይህን ስንል በአጭር ምሳሌ በአጭር አማርኛ አንድ ሰው ቤት አለው፣ family አለው፣ ንግድ አለው፣ ትራንስፖርት መኪና አለው። ስራውን ደርሶ የሚመጣበት ወይ ደግሞ ለሌላ ነገርም የሚጠቀምበት ማለት ነው። በቂ የሆነ አለው ማለት ነው። ለሱ ፍላጎት በቂ የሆነ እንትን አለው ማለት ነው። ከዚህ አልፈ ግን መኪናን መቀያየር፣ ለምሳሌ 10 መኪና ዛሬ በዚች ትወጣለህ፣ ነገም በዚች ትወጣለህ። ይሄ የሀብት ብክነትን ያስከትላል። የሀብት ብክነት ደግሞ የኑሮ ውድነትን ያስከትላል ማለት ነው። ስለዚህ በ Islamic economy ህግ ውስጥ የኑሮ ውድነትን ወይ ደግሞ የዋጋ ግሽበትን ለመከላከል አንደኛው ምንድን ነው? የሀብት ብክነትና ኢስራፍን መከላከል ማለት ነው። ولا تسرفوا إن الله لا يحب المسرفين የሚለውን መውሰድ እንችላለን ማለት ነው። ወደ ሶስተኛው ስንሄድ ወጪህ ላይ መካከለኛ ሰው መሆን ማለት ነው። ወጪ ስታወጣ መውጣት ያለብህን ማውጣት፣ መውጣት የሌለብህን ደግሞ አለመውጣት ማለት ነው። ስለዚህ ከአቅም በላይ ማውጣት የለብህም፣ መውጣት ያለብህን ደግሞ ማውጣት አለብህ ማለት ነው። ይሄ ስንል ስትሰጥ ወይ ደግሞ ስታወጣ ከመካከለኞቹ ሁን የሚል የቁርአን አንቀጽ አለ ማለት ነው። አራተኛው በዘመዶችና ወዳጅ ዘመዶችና በጎረቤቶችህ ላይ የምታረጋቸውን ወጪ፣ ይሄ በ Islamic economy ህግ ውስጥ በጣም የሚበረታታ ነው። ለምን ካልከኝ የንግድ እንቅስቃሴን እንዲፋጠን ወይ ደግሞ የንግድ እንቅስቃሴን ያፋጥናል ይሄ ነገር። For example አንተ ሀብት አለ፣ ለምሳሌ ማለት ነው፣ ሀብት አለ። ሀብትህን ላንተ የሚያስፈልጋችሁ ነገሮችን ተጠቅመ ሌላ ሀብት አለ ዝም ብሎ deposit ወይ ደግሞ ያከማቻቸው ሀብት፣ ይሄን ሀብት ለወዳጅ ዘመዶችና ለጎረቤቶች ላይ በሰደቃ መልክ ስትሰጣቸው እነሱን ወደ ኢኮኖሚ አስገባሃቸው ማለት ነው። ያንተን እጅ ከሚጠብቁ ሰርተው እንዲያገኙ ሌሎችንም እንዲረዱ አረካቸው ማለት ነው። ስለዚህ ምን ያደርጋል ይሄ? የንግድ እንቅስቃሴን ያፋጥናል ማለት ነው። ሁለተኛው ስልት በንግድ እንቅስቃሴ ውስጥ ባለሀብቶችን የመቆጣጠር ስልቶች ማለት ነው። በዚህ ርዕስ ስር አምስት ነጥቦችን የምናይ ይሆናል። አንደኛ፣ ምንጩ ጥርጣሬ ያለበትን income መከልከል ማለት ነው። ለምሳሌ ምንጩ ሐራም ነው ወይስ እንዴ ነው ብሎ ጥርጣሬ ያለበት ከዛ የሚመጣ ሀብትን እዛ ላይ እገዳ ማስቀመጥ ማለት ነው። ለምን አንድ ሰው ምንጩ ጥርጣሬ ካለበት ብር ሲያገኝ maybe እሱ ሀብታም ሆኖ ሌላው ድሃ የሚሆንበት ሊሆን ይችላል፣ እንደ ቁማር አይነት ገባ ወይ ደግሞ በአልኮል ከአልባሌ ነገሮች ብር ሊያመጣ ይችላል። በቀላሉ ብዙ ብሮችን ሊያገኝ ስለሚያገኝ በቀላሉ ያወጣል ሌሎች እቃዎች ላይም ማለት ነው። ሁለተኛው prohibition of monopoly፣ የግላዊነት ክልከላ፣ የግለሰባዊነት ክልከላ ማለት ነው። ይህን ስንል የንግድ እንቅስቃሴ ወይ ደግሞ የኢኮኖሚ እንቅስቃሴ በግለሰቦች፣ በተወሰኑ ግለሰቦች ብቻ ከተያዘ ምን ይሆናል? ሌሎች ማህበረሰቦችን ከኢኮኖሚ እንቅስቃሴ ውስጥ ያወጣል። ስለዚህ የኢኮኖሚ እንቅስቃሴ በግለሰቦች ብቻ እንዳይያዝ ማድረግ ማለት ነው። ሶስተኛው ኪሳራና ክሳራን የሚያስከትሉ ቢዝነስን መከልከል ማለት ነው። ባለሀብቶች ክሳራና ክሳራን ከሚያስከትሉ ቢዝነሶች እንዳይሰሩ መከልከል ማለት ነው። ይሄን ስንል በኑሮ ውድነት ሰዓት ኪሳራና ክሳራን የሚያስከትሉ ቢዝነስ መስራት ማለት ሀብትን ማባከን ነው ማለት ነው። ሀብትን አባከንክ ማለት የኑሮ ውድነት ይመጣል። ስለዚህ ኪሳራና ክሳራን የሚያስከትሉ ቢዝነሶች ላይ ቁጥጥር ማድረግ አንደኛው ስልት ነው ማለት ነው። አራተኛው ነጥብ ተጠቃሚን መጠቀም ክልከላ ማለት ነው። የተጠቃሚን መጠቀም ክልከላ። ለምሳሌ የኑሮ ውድነት አለህ ብለህ ወይ ደግሞ የዛሬ ሳምንት እንደዚህ አይነት ነገር ይሆናል፣ ዶላር ይነሳል ምናምን ብለህ ያንተን እቃ የሚጠቀሙ ተጠቃሚዎችን መጠቀም መከልከል ማለት ነው። ዋጋው አንተ በ10 ብር አምጥተህ ያ ነገር ነገ 30 ብር ይሆናል ብለህ ወይ ደግሞ ነገ ይሄ እቃ ይጠፋል ብለህ ወይ ጠፍተዋል፣ የዚህ እቃ ዋጋ ተነስቷል ብለህ ያንተን ተጠቃሚ ላይ መጠቀም ክልከላ ማለት ነው። ይሄም ሐራም ነው። ይሄን ስንል ይሄ ምን ያመጣል? ሐቀኝነትን ያመጣል ማለት ነው። የኑሮ ውድነት balance እንዲሆን ወይ ደግሞ እንዲቆም ከሚያደርጉ ነገሮች አንዱ ነው ማለት ነው። አምስተኛው ደግሜ እላችኋለሁ ግላዊነትን መከልከል ነው። ይሄም ማለት ነው ሀብት በተወሰኑ ሰዎች መሀል ብቻ እንዳይዘዋወር ክልከላ ማድረግ። ሶስተኛው ስልት ምን ይመስላል? ሶስተኛው ስልት በኢኮኖሚ እንቅስቃሴ ውስጥ የሀብት ልውውጥ መቆጣጠር ስልት። የሀብት ልውውጥ ሲደረግ በደንብ መቆጣጠር ያስፈልጋል ማለት ነው። ይህን ስንል እኔና አንተ የሆነ ልውውጥ ስንደረግ እኔም ተጠቃሚ የምሆንበት አንተም ተጠቃሚ የምትሆንበትን ስልት መጠቀም፣ አንዱ የሚወድቅበት አንዱ የምነሳበትን ስልት አለመጠቀም ማለት ነው። Mutual benefit ወይ zero sum game ን አለመጠቀም፣ win win solution የሚለውን መጠቀም መቻል አለብን በኑሮ ውድነት ማለት ነው። ሁለተኛው ጥሩ አኽላቅ እና ጥሩ ጸባይ ያስፈልጋል ማለት ነው። ቢዝነስ ውስጥ ወይ ደግሞ ንግድ ውስጥ በጣም success ከሆኑ ሰዎች አንደኛው ጥሩ አኽላቅ ካላቸው ሰዎች ናቸው ማለት ነው። ጥሩ አኽላቅ ምን ያደርግሃል? ሐቀኝነትን እንድጠብቅ ያደርግሃል። ሁለተኛው ተጠቃሚን እንዳትጠቀም ያደርግሃል። ሶስተኛ የንግድ የምን የሀብት ብክነት እንዳታረግ እንዳታስከትል ይገድብሃል። ስለዚህ ኑሮ ውድነት ስላለ አንተ ይሄን ኑሮ ውድነት ተጠቅመህ ሌሎቹን እንዳትጎዳ ከሚያደርጋቸው ነገሮች አንዱ አኽላቅህ ነው ማለት ነው። ሶስተኛው ሚዛን ላይ የሚዛን ሐቀኝነት ማለት ነው። ይህን ስንል አንድ ገበሬ ከአንተ ዕቃ ለመግዛት መርካቶ ሲመጣ፣ ቱቦ ለመግዛት ሲመጣ፣ ለምሳሌ ቱቦ ላዩ ላይ የተጻፈው 100 ሜትር ነው። እሱ ሄዶ ቤት ሄዶ ሲዘረጋ 80 ሜትር ነው። እንደዚህ አይነት ነገሮችን መከልከል፣ ሚዛን ላይ ሐቀኛ ከሚያደርጉ ነገሮች ሐቀኛ መሆን መቻል ማለት ነው። አራተኛው ሶስተኛ አካል ወይ prohibition of adulteration እንለዋለን። አራተኛው ሶስተኛ ወገን በገዢና በሻጭ መሀል ገብቶ የኑሮ ውድነት እንዳያመጣ የሶስተኛ ወገን ጣልቃ ገብነትን መከልከል ማለት ነው። አራተኛውና የመጨረሻው ስልት በንግድ ወይ ደግሞ በኢኮኖሚ እንቅስቃሴ ውስጥ የሀብት ክፍፍል መቆጣጠሪያ ስልቶች ማለት ነው።
የሀብት ክፍፍል ሲደረግ በአንዲት ሀገር ውስጥ ሐቀኝነትና እውነተኝነት መሆን ማለት ነው። Justice and fairness፣ عدل የምንለውን መጠበቅ። ሁለተኛው የሀብት ዝውውር መለኪያዎች። ይህ ስንል የሀብት ዝውውር በተወሰኑ ሰዎች መሀል ብቻ እንዳይሆን መከልከል ማለት ነው። የሀብት ዝውውርን ሁሉም ጋር ተደራሽ እንዲሆን ማድረግ ማለት ነው። ሶስተኛው ደግሞ የ inheritance system የምንለው ነው። Inheritance system የምንለው የውርስ ህግ ማለት ነው። በ Islamic economy ውስጥ ውርስ ራሱ የሆነ ህግ አለው። ለምሳሌ አንተ ሀብት ስላለ ሀብትን ለፈለክ ሰው ማውረስ አትችልም። ግዴታ ያን ሀብት መውረስ ያለባቸው በቁርአን ሐቅ የተሰጣቸው ሰዎች ስላሉ ሀብቱ ወደ እነሱ ነው መዘዋወር ያለበት ማለት ነው። አራተኛውና የመጨረሻው prohibition of haram source of income፣ ሐራም ከሆነ ምንጭ የሚመጣውን ገቢ መከልከል ማለት ነው። ይሄ ምን ያደርጋል? ለምሳሌ ሐራም ከሆኑ ምንጭ አንድ ሰው ገቢ ሲያመጣ ከአልኮል፣ ከአሳማ ስጋ፣ ከእንደዚህ ከዚናዎች፣ ከእንደዚህ አይነት ነገር ገቢ ሲያመጣ የሌሎችን character ያበላሻል። አንድ ሰው character ኡ ሲበላሽ የኑሮ ውድነት ውስጥ ገብቶ በደንብ ይሳተፋል ማለት ነው። ስለዚህ የኑሮ ውድነትን ለመከልከል አንዱም ደግሞ ምንጫው ሐራም የሆነ ገቢን ከምናገኝበት መከልከል ማለት ነው። ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል። የተወደዳችሁና የተከበራችሁ ተመልካቾቼ like ና subscribe ማድረግ እንዳትረሱ ማለት እፈልጋለሁ። በሚቀጥለው ሳምንት በተመሳሳይ ፕሮግራም እስክንገናኝ ድረስ በያላችሁበት አሰላሙ አለይኩም ማለት እፈልጋለሁ። Peace.